ያለው አራት ወሮች አሉ። አመቱ 365 ቀን ነው። 65 ለአራት ሲካፈል 90 90 ይደርሳል ማለት ነው። ይሄ በወቅት ተከፍሏል። በወቅት ተከፍሏል ማለት ነው። ከመስከረም እስከ ታህሳስ ያለው ይሄ የአበባ ወቅት ተብሎ አሁን ቅድም ባልኳችሁ ምድርም በአበባ የምታሸበርቅበት፣ ጨለማው ንጋቱ የሚታይበት ነው። ከታህሳስ ደግሞ እስከ መጋቢት 25 ያለው ደግሞ ይሄ ሐጋይ ይባላል። ይሄ በጋ ማለት ነው። በጋ ማለት ነው። በጋ ማለት ነው። በዚህ በበጋ ይታረሳል፣ ምድር ትዘጋጃለች ማለት ነው። በጋ ደረቅ ነው። ከኛ ሕይወትም ጋራ ከወንጌላውያንም ጋራ ምሳሌ ያለው እዛ ውስጥ ስላልገባው ከመጋቢት 25 ደግሞ እስከ ሰኔ 25 ደግሞ ያለው ዘመነ ተወን ወይም ዘመነ መጸው ተብሎ ጸደይ የማን ነው ዘመነ በልግ የበልግ ወራት ተብሎ የተከፈለ ነው። ከሰኔ 25 እስከ መስከረም 25 ያለው አሁን ይሄ ያለንበት ወቅት ደግሞ ክረምት ዘመነ ክረምት ይባላል። እነዚህ አራቱ ወራት በውስጣቸው ንዑስ ንዑስ ክፍል አላቸው ማለት ነው። ለምሳሌ ያህል ወራ ክረምት ከገባ አንድ ወር ሆኖታል። የመጀመሪያው 2 ሳምንት ወራ ዘር ይባል ነበረ ማለት ነው። ወራ ዘር፣ ዘር የሚዘራበት ወቅት ማለት ነው። ጌታ በምሳሌ ያስተማረበት ገበሬው ሊዘራ ወጣ፣ አንዱ ዘር መንገድ ዳር ወደቀ፣ አንዱ ዘር ደግሞ እጥንጫ ላይ ወደቀ፣ አንዱ ዘር ደግሞ እሾክ መካከል ወደቀ፣ አንዱ ዘር ደግሞ መልካም መሬት ላይ ወደቀ። ለምሳሌ አሁን ጌታ ስለ ስንዴ ስለ ገበሬ ሊጨነቅ ፈልጎ አይደለም፣ በምሳሌ እያስተማረ። ጌታችን ያለ ምሳሌ አያስተምርም። ብዙ ጊዜ በምሳሌ ነው ነገሩን እንዲረዱልን ምዕመናን እንዲረዱልን። ለሴቶቹ በእርሾና በቡሆ በዱቄቱ፣ ለገበሬው በዘርና በእርሻ፣ ለነጋዴው በወርቅ በትርፍና በዋናው እየመሰለ ያስተምራቸው ነበር። ሰው በዛ በሚሰራው የስራ part ቶሎ ሲነገረው ፈጥኖ ይገባዋል፣ ፈጥኖ ይረዳዋል ማለት ነው። ይሄንን አስተምሯል። ዘር የተባለ እግዚአብሔር ቃል ነው። መሬት የተባለ የኔና የእናንተ ልቦና ነው። ጥንጫ የተባለው የክፉዎቹ ነው። የማይሰሙት ጥንጫዎች አሉ። ቢነገር ቢነገር የማይሰሙ፣ ልባቸው የደነደነ እንደ ፈርዖን። እነዚህ በምንድን ነው የሚስተካከሉት? በቅጣት ነው የሚስተካከሉት። በቅጣት ነው የሚስተካከሉት። ተነግረው ተነግረው የማይሰሙ ደግሞ እሾክ መካከል ደግሞ ይወደቃል። እነዚህ ደግሞ ይሄ በዘረኝነት፣ በክፋት፣ በሀብት፣ በስልጣን የተከበቡ ማለት ነው። በተራ ነገር የተከበቡ፣ በመልካቸው የተከበቡ፣ በሰውነታቸው የተከበቡ። አሁን ጥሩ ቀሚስ ለብሻለሁ፣ ጥሩ ሱሪ አድርጌያለሁ ብሎ መሬት የማይቀመጥ ሰው የቆማችሁትን አይመለከትም፣ እንዳታገናኙብኝ የሚኮራ ለማለት ነው። ሰው ማገናኘት ይችላልና የቆመው እኮ አሁን እኔን እኮ ነው አባ የተናገሩት ይላል። እኔ አይደለም፣ እኔ ምሳሌ ነው። ብዙ ድሮ ገዳም ሳስተምር ፈተና ነበረ በጣም። ትምህርት አስተምሬ ስወርድ ሰዎች እየመጡ ዛሬ እኔ ነው የተናገርከኝ ይሉ ነበር። ኧረ አይደለም እባካችሁ፣ እኔ ተክሌ አስቤያለሁ። እኔ የምለው ነው ዛሬ በቃ በየቀኑ የነበረ ነው። አንዳንዴ ለካ እግዚአብሔር እንደሚናገር አያውቅም የሰው ልጅ። የሰው ልጅ ተናጋሪ፣ እኔም እንደናንተው ተማሪ ነኝ፣ አስተማሪው እግዚአብሔር። እነዚህ እሾክ መካከል የወደቀ አዝመራ ማለት በቤተሰብ በአጓጉል ቤተሰብ የተከበቡ የተከበቡ። አሁን ቤታችሁ ስንት እሾኮች አሉ? አንድ ጆባ አለ፣ አንድ ጴንጤ የሚባል አለ፣ አንድ ምናምን እሾኮች ናቸው እነዚህ ማለት። ጽጌረዳውን እንዳታገኙ የሚያደርጉ አጭበርባሪዎች፣ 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 ዓለምን በማታለል የሚመሩ፣ ሶፍት የሚያበሉ፣ ቅጠል የሚያበሉ፣ የእነሱን ንፍጥ እየጠረጉ ለሰው የሚሰጡ፣ የቅዱሳን ጸጋ ግን የሚቃወሙ። ሰው አብዷል እኮ በጣም በእውነቱ ሰዋችን ተጃጅሏል። በእርግጥ በጣም ይሄ ዘመን የሰው ልጅ የሚያደርገውን ያጣል። የሆነ ነገር አሁን ከዚህ ወጥታችሁ አንድ ዝም ብለህ አንደኛ ሱፍህን ለብሰህ የሆነ አንገትህ ላይ የሆነ ነገር አድርገህ ፓስተር ነኝ ማለት ትችላለህ። አሁን በቃ ቁጭ ብለህ መማር የለ የትምህርት ፎርሙላ የለም፣ ቅደም ተከተል የለም። ቤተ ክርስቲያን ግን እንዲህ የለም። ዘው ማለት የለም። ዘው ማለት የለም። ዝም ብሎ አሁን ለምሳሌ ያልተጋበዘ ዘማሪ አይዘምርም። ህግ ነው፣ በቃ ህግ ነው። ዝም ብሎ አሁን ቄስ ስለሆነ መጥቶ አይቀድስም፣ አይቀድስም። አንደኛ ዝግጅት አለ። መጀመሪያ ጧት ኪዳን ያላደረሰ ሰው ገብቶ አይቀድስም። ስርዓት አለው። ኪዳን ያላደረሰ ምንም አይቆርብም። ለዛሬ የመጣችሁ ምንም አይደለም። መቼ ትቆርባላችሁ እናንተስ? አሁን ትልቁ ችግር እኮ ማሰሪያው ላይ ስትደርሱ ብትን ታደርጉታላችሁ። ብትን ውሃ በእንስራ የቀዳች ሴት ከላይ ውሃው እንዳይፈስ መዝጊያ ካላደረገችለት ፈሶ ነው የሚያልቀው፣ የተቦጫቦጨ ማለት ነው። ወንጌሉ ጥሩ ነው፣ ዝማሬው ጥሩ ነው፣ ማዕጠንቱ ጥሩ ነው፣ ማህሌቱ ጥሩ ነው። በቁርባን ሰረው፣ ማሰሪያው ያ ነው። አለዛ ከዜሮ ነው የሚጀምረው። ዛሬ ተምረት ያለ እኔም ያሰብኩትን አፈርሳለሁ፣ ሳንለወጥ እንቀራለን። ይሄ አይደለም። የእግዚአብሔር ጉብኝት የሚረጋገጠው በመጨረሻ ስንቆርብ ነው። ሀቦስ ካለ ምድር፣ ምድር የተባለች የሰው ልቦና በስጋው ደግሞ መጨረሻ ላይ የምናየው part ነው ብዬ ነው። የእግዚአብሔር ጉብኝት ሰው በነፍሱ የሚረካው ቅዱስ ስጋው ክቡር ደሙ ሲቀበል ነው። ልክ መሬቲቷ ውሃውን ጠጥታ ዝናቡን ጠጥታ ለመለመች አለ ቅዱስ ጳውሎስ፣ ምድር ታመሰግነዋለች አለ። ልክ እኛም በስጋው በደሙ ስንበለጽግ ስንፋፋ ውስጣችን ሲጠግብ በዛ በረከት ደስ ይለናል፣ እንረካለን። ነፍሳችን ልክ ውሃ ጠጥተን ስጋችን እንደሚረካ ነፍሳችን ደግሞ በስጋው ደግሞ በቃለ እግዚአብሔር ትረካለች ማለት ነው። እና ይሄ ምሳሌ ዘመን ያ እሾክ የተባለው ይሄ ህይወት ነው። አሁን ያለውን ሳምንት ሁለቱ ሳምንት ማለት ነው። ንዑስ ንዑስ ዘመነ ክፍል ለመጥቀስ ፈልጌ ነው። በመንገድ ዳር ደግሞ የወደቀው አላፊ አግዳሚ። አሁን አሉ ሰዎች አሁን እዛች ጋ ይሳለሙና ወንጌል አይሰሙ። ጥግ ጥግ የመንገድ ዳር ሰዎች ናቸው። ደግሞ ውጭ የሚሆኑ አሉ። ግማሾቹ አሳማኝ case አላቸው፣ በወር አበባ ጊዜ ስለማይገቡ ነው። እሱም ቢሆን ሴቶች የሚቆሙበትን ቦታ ማዘጋጀት አለብን። ይህ የቤተ ክርስቲያን ስንፍና ነው። ምዕመናን ውጭ ላይ ዝናብ ላይ መቆም የለባቸው። በውጭው ዓለም አሁን በየትኛውም በግብፅ ብትሄዱ፣ በራሻ ብትሄዱ፣ በሌሎቹም አሉ። በእነሱ ድፍረቱን በዛ ያደርጉታል። ሆኖም ግን ደግሞ የኛ የቤተ ክርስቲያን ግቢ እመጠለያው ስር ቆመው ጸሎት የሚያደርሱበትን ቦታ በወራ በግዳጅ ጊዜያቸው ተጽፎ ለብቻው ይቀመጣል። ለሌላ ቦታ ይህ ስርዓት ነው። አንዳንድ ሰው ቤተ ክርስቲያን ሽንት ቤት የማያስፈልግ ይመስለዋል። ይህ ድንቁርና ነው። ተፈጥሮን የት ታደርገዋለህ? ተፈጥሮን ጥለኸው አትመጣም። የግድ ያስፈልጋል። መጸዳጃ ቤቶች ያስፈልጋሉ። ለሰው ነገር ሰውነታችንን እዛ መርካቶ ጥለነው አንመጣም፣ ተሸክመነው ነው የምንመጣው። ለዛ የሚሆነው ነገር ቤተክርስቲያን ማዘጋጀት አለበት፣ ማዘጋጀት አለበት። በየትኛውም ዓለም ብትሄዱ እንግዲህ በውጭው ዓለም ያላችሁ ይሄ በጣም የሚደነቅ ነው። ይሄ የግድ ያስፈልጋል፣ ያስፈልጋል። ቦታዎች ተዘጋጅተው መጸዳጃ ቤቶች ያስፈልጋሉ። አሁን ለምሳሌ ከስራ የመጣ ምዕመን ስራ የለበሰው ልብስ ለስራ የሚሆን ነው። ቤተ ክርስቲያን ሄጄ ልብሴን እቀይራለሁ ቢል የት አለ ክፍል ቦታ የት አለ? አስበናል። ምዕመኑ እንደ ልክ መቁረቢያ ልብሱን ይዞ ግማሽ ቀን ስራ ሊሰራ ይችላል። ልብሱን ይዞ ይችላል በሻንጣው። ከዛ በኋላ ስራውን ሰርቶ ሲመጣ ቤተ ክርስቲያን ሄጄ ልብሴን ቀይሬ እቆርብበታለሁ የሚል ቦታ የለም። ብዙ ስራዎች ያስፈልጋሉ። አንተ ዘሙ ያሰራው ወይ ትሉኛላችሁ፣ ልትሉ ትችላላችሁ። አይደለም፣ እናንተ ናችሁ መሰለኝ። አስተሳሰቡ አልተቀየረም። ሰው አስተሳሰቡ ሞክረናል። እኔ በሄድኩባቸው ቦታ ሞክሬያለሁ። በትግል ሽንት ቤት ኃጢአት የሚመስለው ትውልድ ያለ፣ እሱ ግን ውስጡ ክፋት፣ ተንኮል፣ ዘረኝነት፣ ቂም ተሸክሞ መቅደስ ይገባል። የሚበልጠውን የማያውቅ ማስተካከል ይሄ ተፈጥሯዊ ነው። ይሄ ያስፈልገናል፣ ይሄ ያስፈልገናል። እና ግን የሌሎቹ ለመነሩ አላፊ አግዳሚ የሚመስሉ ሰዎች አሉ። ቤተክርስቲያን ሲመጡ ወይ እንደ ለቅሶ ደራሽ አይናቸውን ማስወጋት ብቻ። ቤተ መቅደስ ሲመጣ ሰው እንደ ሐና ነቢይት፣ እንደ ሳሙኤል እናት እንደ ሐና ካልባረከኝ አልለቅህም፣ እንደ ያዕቆብ፣ ያዕቆብ ይሄን ያለው፣ ሐና ደግሞ እንባዋን እሷም ብላለች ብላለች፣ ተወኝ ብላለች። ሳሙኤል ተወኝ፣ እኔ እግዚአብሔር እንባዬን ካላበሰው አልወጣም ብላለች። እንባችሁ ሳይታበስ አትውጡ። ቤተክርስቲያን እንደ ለቅሶ ቤት አይደለችም። የሕይወታችን መሰረት ናት። የእግዚአብሔር የጸጋው ግምጃ ቤት ናት። ስለዚህ ቤተክርስቲያን ስንመጣ እንደው ደረስ ብለን እበሯ ላይ ዳር ዳር አንበል ነው። ኑ ወደ መቅደሱ ወደ መንበሩ ኑ ሲሆን እንደ ሰው ውስጥ ገብቶ ተሳልሞ ስጋው ደሙ የሚፈተትበት፣ እዛ ስጋው ደሙ ሲፈተት ጸበሉ የሚፈስበት አገልግሎቱ የሚወርድበት ላይ ተሻሽቶ መንበሩን አይቶ እዛ ውስጥ ተደፍቶ ጸልዮ ነው መውጣት ያለበት። አሁን ስንጨርስ ጉባኤ ውስጥ ገብታችሁ ጸልያችሁ የቸኮላችሁ ያው አትሄዱ ብንላችሁ ስለማሰቡ ነው እንጂ ሰው ሳያስቀድስ መሄድ የለበትም። የሚያመው ሰው፣ መድኃኒት የሚወስድ፣ ችግር ያለበት ሰው ይፈቀዳል። ቤተክርስቲያን ስንዱ እመቤት ናት፣ ሁሉንም ሰጥቷል። ወኢይጻእ መኑሂ ዘእንበለ በጻሕቅ፣ አስጨናቂ ነገር ካልገጠመው ስርዓተ ቅዳሴው ተፈጽሞ እስኪያልቅ ድረስ ማንም ሰው አይውጣ ይላል። ለምን መሰላችሁ? ይሄ አሁን ስብከቱ ስዕላዊ መግለጫ ነው። እንደዚህ እያየን በቃል ነው የምናስተምረው። ጌታ በቃልም አስተምሯል፣ በጽሁፍም አስተምሯል፣ በተግባርም አስተምሯል። እንደዚህ ቅዳሴ ደግሞ ምን ማለት ነው? ከቤተልሔም እስከ ጎልጎታ ክርስቶስ የፈጸመውን ድርጊት በአንድ ላይ ማከናወን ማለት ነው። ቤተልሔም እንወርዳለን፣ ጌታ የተወለደበት ሕፃኑ እዛ ተወለደ ስንል ነው። ወደ ቤተ ክርስቲያን ወጣ። ቤተ ክርስቲያን ደግሞ ስትሰራ ከፍ ብላ ነው የምትሰራው፣ ወደ ላይ እንደዚሁ። አሁን ይሄ በአቅሙ ከፍ ያለ ነው። ከዚህም በላይ ከፍ ብላ ትሰራለች፣ እንደ ተራራ እንደ ቀራንዮ ማለት ነው። ልክ ወደ ቀራንዮ ይወጣል ህብስቱ። እዛ መቅደሱ ላይ መንበር አለ። መንበሩ መስቀሉ ነው። መስቀሉ ነው ክርስቶስ የታረደበት የተሰቀለበት። እዛ ላይ ነው ሕፃኑን የምናርደው። እዛ ላይ ነው የሚሰዋው መሲሁ ዕለት ዕለት ዛሬ ማለት ነው። እንደ ቤተ ክርስቲያን ደግሞ ስንዱ እመቤት አለ እንዴ? ያላወቁ ሰዎች በሆነ መንገድ ቤተ ክርስቲያን እንደዛ አለፍ ያሉ ሰዎች ስለ ቤተ ክርስቲያን ሲያወሩ አያፍሩም። በጣም ድፍረታቸው ዲያቆን ነበር ምናምን ምናምን ሲሉ ይገርመኛል። አላየናትም ውስጧን። ይሄ አልፎ ማግደም አልፎ ዳር ዳር መሄድ ችግሩ ለዚህ ይጋልጣል። ቤተ ክርስቲያናችሁን በደንብ እወቋት ውስጧን። ስንዱ እመቤት ናት፣ ልዩ ናት ውበቷ፣ ጸጋዋ። ይሄ በመንገድ ዳር የወደቀ ዘር ማለት አልፎ የሚሄዱ አሉ፣ አግዳሚዎች ዳር ዳር የሚሄዱ አንድ ቀን ሙሉ አገልግሎት የማያገለግሉ ማለት ነው። ወይ ተጀምሮ ይመጣሉ፣ ወይ ካለቀ ይመጣሉ። አንድ ቀን ቤተ መቅደስ ገብተው የማያውቁ ውስጥ ግን ስለ ውስጡ አስተያየት የሚሰጡ፣ ውስጡን እኮ አያውቁትም። ስለ ውስጡ አስተያየት የሚሰጡ እነዚህ ናቸው በመንገድ ዘር የወደቀ ማለት። ዘሩም አላገኛቸው እነሱም አልተገናኙም፣ ተላልፈዋል፣ ተላልፈዋል። እንዳንተላለፍ አደራችሁ ከመድኃኒታችን ጋር ከአዳኛችን ጋር ከሕይወታችን ጋር እንዳንተላለፍ፣ እንዳንተላለፍ፣ እንዳያልፈን ጸጋው፣ ምሕረቱ፣ በረከቱ። አዎ በደንብ እንቆይ፣ እንጽና። መጽናት ተገቢ ነው። ጸጋው እንዳያልፈን ማለት ነው። ቸርነቱ እንዳያልፈን ነው መጽናት፣ መቆየት። አትቸኩሉ፣ ግድ የላችሁ። ይሄ እኮ ነው የሐዋርያት ሥራ ምዕራፍ 2 ላይ የሚያስተምረን ይሄ ነው እኮ ነው። ሉቃስ 24 ላይ አንትሙሰ ንበሩ እኮ ይሄ ነው። ጽኑ እኮ ነው። ያመልጣል አለዛ በመቸኮል አይሆንም። ይሄ ማለት ስራ ያላቸውን በፕሮግራም የሚመሩትን አይደለም። ኪዳን ያደርሰው ስራ የሚሄዱ ሰዎች ነው። በቃ ትክክል ናቸው። ስራ ይገባሉ። ኪዳናቸውን ደግሞ እነዚህ ሰዎች ይገርማል። ግማሽ ቅዳሴ መጥተው ያስቀድሳሉ። የሚደንቀኝ ኪዳን ያደርሳሉ ላይ መጥተው የጉብዝናቸውን ጥግ ተመልከቱት። ኪዳናቸውን አድርሰው ስራቸው ይገባሉ። ግማሽ ቅዳሴ ላይ ደግሞ መጥተው የምሳ ሰዓታቸውን ይጠቀሙባታል። በጣም ይደንቀኛል። ጊዜ እያለን ሰዓት እያለን ሁሉ ነገር ሞልቶልን ማስቀደስ እየቻልን ቡና ለማፍላት የ6 ሰዓት የምሳ ፕሮግራም ብቻ እንዳያልፈን ብለን ጥርቅ ብለን የምንወጣ ደግሞ አለ። ይሄ ትክክል አይደለም። ይሄ ትክክል አይደለም። ምክንያት እየፈጠሩ ለመዳን መቸኮል ነው እንጂ ምክንያት እየፈጠሩ ከጸጋው ከምሕረቱ ከቸርነቱ መራቅ ተገቢ አይደለም። በመንገድ ዘር የወደቀ አዝመራ ማለት ይሄ ነው። ሌላው ያው በጥንጫ ላይ ነው እንደምታውቁት፣ የማይሰማ ሰው ነው፣ ልቡን የደፈነ ነው። ይሄ ምሳሌ ዘር የተሰጠበት ነው። አሁን ያለንበት ከሐምሌ 19 ጀምሮ አሁን ያለንበት ደግሞ እስከ ፍልሰታ ድረስ ፍልሰታንም ጨምሮ መብረቅ፣ ነጎድጓድ፣ ጠል፣ አፍላግ ይባላል። ይሄ ደግሞ ማለት ወቅቱ ማለት ነው። አሁን ሐምሌ ስለገባ ስለ መብረቅ አዘምርም ቤተክርስቲያን።